በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር ያጽናናል። መጽናናት በቁስል ላይ የሚፈስ ዘይት፣ ለውስጥ ስብራት ጠገን የሚሰጥ መለኮታዊ ምክንያት ነው። በጉዳታችን ሰዓት ሰዎች ሁሉ አጠገባችን ቢሆኑ ልባችን ውስጥ ግን መሆን አይችሉም። እጃችንን ቢይዙም በራሪ ነፍሳችንን ግን መያዝ አይችሉም። እንባችንን ቢጠርጉም ወደ ውስጥ የሚፈሰውን ጅረት ግን ማቆም አይችሉም። ከበው አየር እንድናገኝ ቢያናፍሱልንም ውስጣችንን በተስፋ መሙላት አይችሉም። ማጽናናት የእግዚአብሔር ነው። የኢዮብ ባልንጀሮች እናጽናናለን ብለው ብዙ ቃላት ተናገሩ። ቃሉ የተዋበ ቢሆን ውስጡ ግን በኢዮብ ላይ የሚፈርድ ነበር። ኢዮብንም ተናግረው አናገሩት። እግዚአብሔር ግን የተናገረው ጥቂት ነው። የተናገረውም ስለ ችግሩ ምክንያትና ጉዳት አይደለም፣ ስለ ታላቅነቱ ነው። ኢዮብም ይህን ታላቅነት ሲሰማ ተጽናና። ሁሉን ታደርግ ዘንድ ቻይ እንደሆንክ አሳብህም ይከለከል ዘንድ ከቶ እንደማይቻል አወቅሁ አለ። ኢዮብ 42 ቁጥር 2። መጽናናት ችግራችንን ትንሽ ጌታን ትልቅ በማድረግ የሚገኝ ነው። መጽናናት ከጉዳዩ በላይ በሆነ ምክንያት ማረፍ ነው። መጽናናት የጠፋው መካሱ የሞተው መመለሱ አይደለም። አንድ ሰው ተጽናና ሲባል የሞተው ልጁ ተነሳ ማለት አይደለም፣ ረሳ ማለትም አይደለም። ከሞት በላይ በሆነ ምክንያት እግዚአብሔር አሳረፈው ማለት ነው። እኛ ከማዘን እግዚአብሔር ከማጽናናት ያረፈበት ዘመን የለም። እግዚአብሔር ማጽናናት ቃል ኪዳኑ ነው። መጽናናት ቅዱስ ጭካኔ ነው። አይኖሩም የተባሉ ሰዎች ዛሬ አምሮባቸው የሚታዩት እግዚአብሔር በማጽናናታቸው የተደነቀ ስለሆነ ነው። እግዚአብሔር ለማጽናናት የሚጠቀምባቸው መንገዶች አሉ። የመጀመሪያው ቃሉ ነው። ሁላችንም የቃሉ ውለታ አለብን። ጨርቃቸውን እንደ ጣሉት ጨርቃችንን ያልጣልነው ቃሉ ስለጠበቀን ነው። ሁለተኛው መጽናኛ ኅብረት ነው። የክርስቲያን ኅብረት ያጽናናል። ጳውሎስም የቁም እስረኛ ሆኖ ወደ ሮም ሲወሰድ በአንድ ስፍራ የማያውቃቸውን ክርስቲያኖች ሲያይ ተጽናና፣ በልቡም በረታ። የሐዋርያት ሥራ ምዕራፍ 28 ቁጥር 15። የክርስቲያኖች አንድነት እስራትን ያስረሳል። በአነጋገር እንኳን እንደኛ የሚያምኑ ሰዎችን ማየት ብቻውን ያጽናናል። ጳውሎስን የሚያህል ሐዋርያ በማየት ከተጽናና እኛማ እንዴታ! ሰማይን ማሰብ እንዲሁም ሁሉም ማለፉ ግድ እንደሆነ ስንረዳ እንጽናናለን። እግዚአብሔርን በትሕትና መስማት፣ እንዴት ተደፈርኩ ከሚል ስሜት መውጣት፣ ነገር ሁሉ ለበጎ መሆኑን መገንዘብ ያጽናናል። እግዚአብሔር ያጽናናል። የሐዘንን ማቀዶ ደስታን ያስታጥቃል። ልብን በእፎይታ ነፍስንም በሰላም ይሞላል። እኛን የሚገዳደረንን ቃላቶቻችንን ሁሉ እያሽመደመደ የሚገፈትርንን ያንን ልባችንን ያሳምነዋል። ቃሉ እንዲህ ይላል፣ የርኅራኄ አባት የመጽናናትም ሁሉ አምላክ የሆነ የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 3። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ ሥላሴ አሜን።